ጭብጥ ለማስያዝ እፈልጋለሁ። እዚህ ላይ በጉባኤው ለመሳተፍ የተገኙ ባለድርሻዎች ወይም ጥሪ የተደረገላቸው ከላይ እስከታች ያሉት ናቸው። የሲቪክ ማህበራት፣ የፖለቲካ ድርጅት፣ ከሀገር ቤት የሚጋበዙ ድርጅቶችና እንግዶች፣ የሃይማኖት ድርጅቶች፣ የመገናኛ ብዙኃን ተቋማት፣ community፣ የሴቶች፣ የወጣቶች፣ የሙያ ማህበራት፣ የንግድ ድርጅቶች፣ ምሁራን፣ ታዋቂ ግለሰቦች፣ ሀገር ወዳድ ኢትዮጵያውያን። ይሄ አሉ በሚባሉት list አንድ ወር ፈጅቶብናል list ኡን ለማውጣት። ምንም ነገር exclude ያደረግነው ነገር የለም። በዚህ መሰረት ጥሪ አድርገናል። ትልቁ stakeholder ኦች አገር ቤት ያሉት ናቸው ብለን እናምናለን። አቅም ኖረም አልኖረም የለውጡ ትልቁ ችግርም ቢኖርባቸው እነሱ ናቸው ብለን እናምናለን። እዛ ላይ ትልቅ ትኩረት ተሰጥቶ ለእያንዳንዱ የፖለቲካ ድርጅት ወይም ፓርቲ የጥሪ ደብዳቤ ተላልፏል። ወደኋላ ልመለስና የዛሬ ዓመት ይህ የሽግግር ምክር ቤት ሲመሰረት ከመመሰረቱ በፊት የ6 ወር ሂደት ሄዷል። ተመሳሳይ ነገር ተደርጓል እና ይገባናል ምክንያቶቹ። ብዙዎች even ምሁሮች፣ ወዳጆቻችን ቀልድ ነው የያዛችሁት ነው ያሉት። ተቀባይነት አልነበረውም እና ለመመስረት ባደረግነው ሂደት ጥሪ ለነኚህ ሁላ አድርገን ነበር። ከዛ list ላይ ነው እንደገና አዳብረን አሁንም ጥሪ ያደረግነው እና ባለፈው ዓመት July 1 እስከ 3 በተደረገው ስብሰባ ከ30 ከተማና አገሮች የኢትዮጵያ ብሔራዊ ሽግግር ምክር ቤት chapter ተወካዮች ናቸው መጥተው ያን ታሪካዊ ጉባኤ በማድረግ 3 ቀን የፈጀ ስብሰባ በማድረግ የሽግግር ምክር ቤቱን officially ያቋቋሙት። ስለዚህ በወቅቱ የማስታውሰው፣ ሌሎች ልታረሙኝ ትችላላችሁ፣ ፕሮፌሰር አለማየሁ አንድ article ጽፎ ነበር endorse አድርገው ሂደቱን ማለት ነው ከምስረታው በፊት። ግን እሳቸውን መጨረሻ ላይ በተለያየ እንትን ምክንያት አልመጡም። ስለዚህ አንድ ምሁር አልመጣም፣ አንድ ድርጅት አልመጣም። So ህዝብን መሰረት ያደረገ bottom up የሚል ይሄ grassroot organization በሚል ደረጃ በዛ መሰረት ነው ከ30 ከተማና ሀገሮች ይሄን የኢትዮጵያ ብሔራዊ ሽግግር ምክር ቤት ቻሉ። ዛሬ ከአንድ ዓመት በኋላ ባደረግነው እንቅስቃሴ more or less seriously ተወስደን ብዙ article ኦች ተጽፎብን ብዙ ፈተናዎች ነበሩ። እኛ ይሄንን በ negative መልኩ አናይም። ምክንያቱም እነማን ናችሁ እናንተ ስለ ሽግግር መንግስት deliberately ደግሞ አንዳንድ ወገኖች ሽግግር መንግስት እያሉ address ያደርጉናል። አይደለንም። እኛ clear የሆነ እንትን አለን፣ እሱ ላይ እመጣለሁ እና ግን የነበሩት reservation ኦች ይገቡናል። አሁን በዚህ አጋጣሚ ማለት የምፈልገው ቅድም እንደጠቀስኩት በጣም ብዙ ድርጅቶች፣ የታወቁ ድርጅቶች፣ ምሁሮች ከትላንትና ጀምሮ ተሳትፎ አድርገው ጥሪያችን አክብረው መጥተዋል። ኢትዮጵያ ውስጥ ያሉ ድርጅቶችም መልስ ሰጥተውናል። ችግሩን ታውቁታላችሁ። ኢትዮጵያ ውስጥ ያሉ ድርጅቶች እኛ ስርዓቱ መወገድ መተካት አለበት ነው የምንለው። እነሱ ደግሞ ህገ መንግስቱንና legal በሆነ እንትን ውስጥ ገብተው ስርዓቱን ተቀብለው ነው ስርዓቱን ለመለወጥ ወይም ስልጣን ለመያዝ የሚንቀሳቀሱት እና ችግሩ ይገባናል። ችግሮቻቸውን አስረድተዋል። ዝርዝር ጉዳይ ውስጥ አልገባም። ግን officially ስራ አስፈጻሚ ኮሚቴዎች ኢትዮጵያ ውስጥ ያሉት ተወያይተውበት አስፈላጊነቱንም አምነውበት መልካም ጉባኤ እንዲሆን ደብዳቤያቸውን ልከውልናል እና በዚህ አጋጣሚ እንግዲህ ከዓመት ሂደት በኋላ አክብራችሁ ስለመጣችሁ በድጋሚ በኢትዮጵያ ብሔራዊ ሽግግር ምክር ቤት ስም ምስጋና ማቅረብ እወዳለሁ።
ሽግግር መንግስት ይመስረት የሚለው ዓላማ የሚያሳየው አንድ በምርጫ ያለውን የወያኔ መንግስት ማውረድ እንደማይቻል መታመኑ ነው። ያው የምለው እንግዲህ በቅርብ የተፈጠረው ሁኔታ ማለት በመለስ ዜናዊ መሞት የተነሳ አንዳንዶቻችን ትንሽ የተለወጠ ነገር አለ ብለን ብዙ ጊዜ እናምናለን እና ይህንን አያካትትም። እስካሁን ድረስ ግን የምናየው ሁኔታ ምንም ለውጥ እንደሌለ ነው። ወደፊት ሊኖር ይችላል። መቼስ ጠቅላይ ሚኒስትሩ፣ አዲሱ ጠቅላይ ሚኒስትር ከመለስ ዜናዊ የተሻለ አቋም ስለ ኢትዮጵያ እንዳላቸው የሚያጠራጥር አይመስለኝም እና ድንገት ወደፊት ሊለወጥ ይችላል። የሆነ ሆኖ አሁን ባለው ሁኔታ በምርጫ ወያኔ ከስልጣን ይወርዳል ብሎ ማመን የማይቻል ይመስላል።
ሁለተኛ፣ ይህን ቃል በምርጫ ወያኔን ማሸነፍ አይቻልም ካል፣ ሁለተኛ እንግዲህ ያለው እምነት የህዝብ አመፅ አይቀሬ ነው። ህዝቡ ይነሳል፣ መነሳቱ አይቀርም። እና ትልቁ ነገር አሁን ባለው ሁኔታ ህዝቡ ከተነሳ ለሀገሪቱ ከፍተኛ አደገኛ ሁኔታ ሊፈጠር ይችላል። እና ይህ አደገኛ ሁኔታ እንዳይመጣ ነው እንግዲህ የዚህ የሽግግር መንግስት አስፈላጊነት የሚታይ። ትልቁ ነገር እንግዲህ ምንድን ነው? እዚህ ላይ ወያኔ በስልጣን እስካለ ድረስ ሽግግሩ ሰላማዊ እንዳይሆን የሚችለውን ሁሉ ማድረጉ አይቀርም። አንዱ የምክር ቤት ጋዜጣዊ መግለጫ እንዳነበብኩት እንደሚለው ሀገሪቷ ትርምስምስ ውስጥ እንደምትገባ ማንኛውም አንድ አገር ወዳድ ኢትዮጵያዊ ጠንቅቆ መረዳት እና ይህን አደገኛ ሁኔታ እንዳይከሰት የሽግግር መንግስት ማቋቋም አስፈላጊ መሆኑን ማወቅ አለበት ይላል። እንግዲህ የህዝብ አመፅ ጋር ያለው ህዝቡ ሲያምፅ ሲነሳ ይህ አመፅ ወደ አደገኛ ሁኔታ፣ እንግዲህ አደገኛ ሁኔታ የምለው እኔ የእርስ በርስ ጦርነት ወደዛ እንዳይሸጋገር፣ ሽግግሩ እንዲለሰልስ፣ ድሆች ሁሎችን ሁሉን ያስተባበረ፣ ተቃዋሚዎችን በሙሉ በአንድነት የያዘ የሽግግር መንግስት መመስረቱ ጠቃሚ ይሆናል የሚለው ሀሳብ። እንግዲህ እኔ የግል የኢትዮጵያን ሁኔታ ትንታኔ ከምክር ቤቱ ትንታኔ ጋር ሳወዳድር በጣም ይመሳሰላል። ሶስት፣ እንግዲህ የሽግግሩ የለሰለሰ እንዲሆን የሚያደርገው አንዱ አስፈላጊ ነገር የትግራይ ህብረተሰብን የእንቅስቃሴው ተሳታፊ ሲሆን፣ ይሄ መቼስ ኢህአዴግን አይደለም፣ ህወሓትን አይደለም፣ የትግራይ ህብረተሰብ እርስ በርስ ጦርነት እንዳይነሳ የሚሆነው የወያኔ መውደቅ በትግሬዎች ላይ ምንም እንደማያስከትል፣ ማለትም የበቀል እርምጃ እንደማይኖር ህብረተሰቡ ማለት የትግራይ ህብረተሰብ ስናሳምን ነው። እንግዲህ ቅድም ያልኩት ነው። የሲሪያ ችግር ይሄ ነው። የአናሳው ጎሳ ስጋት ነው ጦርነት ውስጥ የከተታቸው። እኛ የትግራይን ህብረተሰብ ከዚህ ስጋት ማውጣት አለ። አለዛ እርስ በርስ ጦርነቱ የማይቀር ነው። ይህ እንግዲህ አንድነት አስቸጋሪ ስራ እንደሆነ አውቃለሁ። ምክንያቱም ብዙ አለመተማመን የለም፣ ግን መሞከር ያስፈልጋል። ይህ እንግዲህ እምነት እንዲዘልቅ ልዩ ፕሮግራም ቀርጾ በኢትዮጵያና በዲያስፖራ ያሉ ታዋቂ ትግሬዎችን በማነጋገር እንቅስቃሴ ውስጥ እንዲመጡ፣ ምክንያቱም ታዋቂ ከሆኑ ሌላው ላይ ተጽዕኖ ሊኖራቸው ይችላል፣ በማድረግ የሚያስፈልግ ይመስለኛል። በተጨማሪ ደግሞ የራሱ የኢትዮጵያ ሕዝብ የትግራይ ህብረተሰቡን ከወያኔ እንዲለይ፣ ሲያያቸው ሲያይ ትግሬ ሲያይ ወያኔ ማለቱን አቁሞ ቅስቀሳ እንዲለይ ቅስቀሳ መደረግ አለበት እላለሁ።
ይህም በጣም አስፈላጊ ይመስለኛል። አንዱም ይሄ ነው አደገኛ ነገር ያለው። አንዳንድ ቦታ ለምሳሌ በ2005 ምርጫ ላይ ሁሉ ታይቷል። እንመልስሃለን ሀገርህ ምናምን እዛው ትሄዳለህ፣ ችግር ውስጥ ትገባለህ ምናምን ብለው ሲናገሩ ነበር ብዙ ሰዎች አሉ። በተለይ እነዚህ የመንገድ ዱርዬዎች እና ብዙ ትግራዮችን አስደንግጧል። ያኔ ትግሬዎችን አስደንግጧል በብዛት። እና እንዲህ ያለ ነገር እንዳይኖር really ቅስቀሳ መደረግ አለበት። እና ይሄ ቅስቀሳ ከተደረገ እንግዲህ ህዝቡ በዚህ ላይ ተመርኩዞ አንዳንድ በተለይ ቋንቋ በጣም ሰዎች ሲናገሩ ብዙ ጊዜ ምንም አይመስልም፣ ግን ሰው የሚናገረው ብዙ ጊዜ መርዝ ሊሆን ይችላል እና ያን ላይ እዛ ላይ ሰው እንዲጠነቀቅ በደንብ መቀስቀስ ያስፈልጋል። እንግዲህ እንደማየው ከላይ የተነገረው ተግባር በምክር ቤቱ ዓላማ ጋር የሚስማማ ነው። የምክር ቤቱ አንዱ ዓላማ በኢኮኖሚ ውስጥ የፖለቲካ፣ የጎሳ፣ የሃይማኖት ልዩነቶች በማለፍ የመተማመንና አብሮ የመስራትን ባህል እንዲዳብር ማድረግ ነው ይላል። ይህም በመሆኑ እንግዲህ የዚህ ባህል እንዲህ አይነት ባህል መስፋፋት ሽግግሩ የተሳካ እንዲሆን ዋስትና የሚሰጥ ይመስለኛል። እንግዲህ እነዚህ ናቸው አንዳንድ ሀሳቦች እንትን ያልኩት እና ስላዳመጣችሁ።
የተከበራችሁ የዚህ ታላቅ ቁም ነገር ለመመካከር የተገኘ ውድ ተሰብሳቢዎች፣ ሜካኒዝም የነበረው የአይበገሬ ጠንካራ ሕዝብ ስነልቦና በመናድ፣ የቆየ የአምልኮ አፈጻጸም ስርዓቱን በማናጋትና ባህላዊ ሀብቱን በማጥፋት ለማንም አረመናዊ የባርነት አገዛዝ በቀላሉ የሚንበረከክ ደካማ ሕዝብ ለመፍጠር ሲባል የታለመ የክህደት ፍልስፍና ነው። የአፈጻጸሙ ስልቱን ለሀገራቸው እና ለሕዝባቸው ተቆርቋሪ ዜጎች የዘር ማጥፋት ዘመቻ ጥሎባቸዋል። መንደሮች በየቀኑ እየተቃጠሉ ነው። ሴት ልጆች እየተደፈሩ ይገኛሉ። በብዙ ሺህ የሚቆጠሩ ያልታጠቁ ሰላማዊ ዜጎች እየተገደሉ ሲሆን፣ በብዙ ሺህ የሚቆጠሩ ምንም መከላከያ የሌላቸው ንጹሐን የኦጋዴን፣ የኦሮሞ፣ የጋምቤላ፣ የሲዳማና የቤኒሻንጉል ህዝቦች በህገወጥ ስደተኛ በሺህ የሚቆጠሩ የአማራ ተወላጆች ደግሞ በህገወጥ መንገድ ከየቤታቸው ተፈናቅለዋል።
ድርጅት ጋራ በሰላምና በመልካም መንገድ ሀገሪቷ ውስጥ ለውጥ ለማምጣት ከሚፈልግ group ጋር የሚሰራ ነው። ይሄንንም ጅምር በጣም ያበረታታል። ምክንያቱም ካለው ተለምዶ አንጻር ሀገራችን ላይ ለውጦች ሲመጡ በጉልበት ወይም በኃይል ነው። ያ በኃይል የመጣው አስተዳደር ደግሞ ከአስተዳደርነት ይልቅ ጉልበተኝነት ነው እያሳየ ያለው። ያንን አይነት አካሄድ ለማስወገድ ወደድንም ጠላን ከዚህ በኋላ የሚያስፈልገን በሰላማዊ መንገድ ወደሚቀጥለው አስተዳደር ሄደን ከመሄዱም ባሻገር የተሻለ አማራጭ ማምጣት የሚችል ድርጅትን መመስረት ነው። ስለዚህ የዚህን አይነት ምክር ቤት መመስረቱ ምንም አጠያያቂ አይደለም። በእኛ በኩል የተለያዩ ድርጅቶች አሉ ኢትዮጵያ ውስጥ በአሁኑ ሰዓት የሚንቀሳቀሱ ለውጥን ለማምጣት ያው እንደሰማናቸው አይነት ጨምሮ። በእውነቱ ኢትዮጵያዊ ከምንም ነፃ አይወጣም፣ ግን መብት ማስጠበቅ እንዳለበት በደንብ እገነዘባለሁ እና ሁሉም መብቱን ተጠብቆ እንዲሰራ የሚያደርጉ group ኦች በሙሉ ተሰባስበው በዚህ ድርጅት ውስጥ የየራሳቸውን የድርጅት ስራ እየሰሩ ግን ለሚቀጥለው ሀገራችን ምን አይነት መንገድ ነው መሄድ ያለባት፣ በትክክል ነፃና ፍትህ የሰፈነባት ሀገር እንደምትሆን ማናችንም ጥያቄ ውስጥ የምናስገባው ነገር አይደለም። ያንን መሰረት ያደረገ ድርጅታዊ አሰራር እየሰሩ በዚህ ምክር ቤት ውስጥ ተሰባስበው ሁሉም በአንድነት ያለውን group ከስልጣን አውርዶ ኢትዮጵያ ሰላምና ፍትህ የሰፈነባት ሀገርን ለማድረግ እንደምንሰራ ነው እና።
percent ነው ማለት ምን ያህል ወጣቱን ከተያዘ ለውጡ እንደሚካሄድ ግልጽ ነው የሚሆነው። ስለዚህ ድርጅታችን የሚከተሉትን የሆነ አቋም አለው። የመጀመሪያው አቋም የኢትዮጵያ ሕዝብ በኢኮኖሚ በልጽጎ ሙሉ ነፃነቱን ተጠብቆለት የሚኖርባት ሀገር ኢትዮጵያን ለመመስረት በማንኛውም ሕዝቦች መብት እኩልነት መከበር አለባቸው ብሎ ጽኑ ያምናል። ይህንን ሲል የሚያምንበት እንትን አሁን ያለው የስርዓት ወይም ደግሞ የ TPLF ወይም የኢህአዴግ ያለው ስርዓት የ group መብቶችን ቅድሚያ ይሰጣል። ይሄ የ group መብቶች ቅድሚያ መሰጠት ደግሞ በሀገራችን ላይ ያለው የዘረኝነት መስፋፋት፣ የጎሳዎች ግጭቶች፣ ብዙ ነገሮች እንደተከሰቱ ይገነዘባል ድርጅታችን። ስለዚህ የድርጅታችን ዋናው እንትን ideology ደግሞ የምንከተለው የ individual right ነው። ምክንያቱም እያንዳንዱ individual right ኦች ከተጠበቀ የ group መብቶች ይጠበቃል ተብለን እናስባለን ማለት ነው። የመጀመሪያው እሱ እንትን እንከተላለን። ሌላው ከዚህ ጋር በተያያዘ actually ድርጅታችን በተለያየ ነገሮች ላይ መግለጫዎችን አውጥቶ ነበረ ከአማራ ሕዝብ ጋር በተገናኘ። ይህም የስርዓቱ ውጤት ነው፣ የዘረኝነት ውጤት ነው። ይሄ ደግሞ የተደረገው still ከ group መብቶች ጋር በሚል በተያያዘ ነገሮች የ majority ው መብት በሚጠበቅበት ጊዜ የ minority ውም right እንትን ማለት እንዳለበት እዚህ ጋር አትኩሮት ይሰጣል። ሌላኛው ነገር ደግሞ በኢትዮጵያ አንድነትና ሉዓላዊነት በጽኑ የሚያምኑ ፕሮግራሞች ላይ ኢትዮጵያዊነትና የኢትዮጵያን ሕዝብ በአንድነት በማያሻማ ሁኔታ የተቀበሉ የኢትዮጵያ ፖለቲካ ድርጅቶች ብቻ እውቅና ይሰጣል። በመጀመሪያ ደረጃ ለመነጋገር ኢትዮጵያዊ መሆናችንን ሰዎች መቀበል መቻል አለባቸው። ኢትዮጵያዊ መሆናችንን ከተቀበልን በኋላ ያለው ልዩነቶች፣ የእነሱን ሀሳቦች፣ ማንኛውም ነገሮች መቀበል እንችላለን። ነገር ግን እንደ ሀገር ግን ኢትዮጵያ መሆኗን መጀመሪያ መቀበል መቻል አለብን ነው።
የአሁኑስ አሁንስ ተራራው አለ፣ ወንዙ አለ፣ ሸለቆውም አለ። ለምንድን ነው አገራችን ቀይ ባህራችን ለምንድን ሄደ? አዶሊስ ለምን አሰብ ሄደ? ለምን ትውልዱ አልነደደውም? ለምንስ አልተበሳጨም? እኔ ብቻ ነኝ የሚነደኝ? ሁሉም ተናዷል። ግን act አድርጎ ተሰብስቦ ያን ነገር ሊሰራው አልቻለም። ይባስ ብሎ ደግሞ አሁን በሀገራችሁም ደግሞ የህልውናም ጥያቄ መጣ። ይባስ ቅድም አይንና የነገርኳችሁ ከዛ ያላነሰ ነው። በተወለዱበት ሀገር የዚህ ሀገር ሰው አይደለም ውጣ ማለት ይሄ ራሱ ከዛ ያላነሰ ነው። ቤኒሻንጉል በገሌ በገሌ ይሄን ያህል ሰው መውጣት አለባችሁ እንዴ! አሜሪካ ከካሊፎርኒያ መጥቼ ነው እኔ እዚህ የምኖረው። እንደዚህ እየተንደላቀኩ የምኖርበት ሀገር፣ የተወለድኩበት ሀገር ለምንድን ነው right የሌለኝ? እና አሳዛኝ ነው ወገኖቼ የኛ ነገር። እና እንደዚህ በየቦታው ትሰበሰባላችሁ፣ ጥሩ ነው። ግን ወገኖች አንድ ነገር አንድ ቁም ነገር ሳንሰራ እንዳናልፍ ሁላችሁም እንድትበረቱ እጠይቃለሁኝ። ለጸሎት እንነሳ። አሁን
ችንም ፈቃደኝነት ላይ የተመሰረተ ሊሆን ይችላል እና ብዙ ጥያቄዎች አሉ። መሰረት ማድረግ ያለበት የዚህ አይነት ሁሉን አቀፍ ስብስብ ሁለት ነገሮች ናቸው። አንደኛ ፍትህን መሰረት ያደረገ፣ ሁለተኛ ዲሞክራሲን መሰረት ያደረገ። ሁለቱን ነገሮች መሰረት አድርጎ የተንቀሳቀሰ majority rules, minority have rights በሚለው የዲሞክራሲ አስተሳሰብ የሄድን እንደሆነ ማንኛውም አስተሳሰብ ያለው ሰው is welcome። ሲጀመር ስርዓቱን ማስወገድ የሚለው ነው የመጣው። ኢህአዴግ ችግር አለው አለው፣ ግን መፍትሄው እሱን ማስወገድ ነው ወይ? ከእሱስ ጋር አንድ stakeholder አይደለም ወይ? እሱስ ራሱ እዚህ ውስጥ ገብቶ መነጋገር የሚችልበት ሁኔታ ለምን አይፈጠርም? ያን ያህል ነው መሰረታችንን ሰፋ ማድረግ ያለብን። እነዚህ ነገሮች ለምንድን ነው የምለው፣ አንድ ideology አይደለም ማራመድ ያለበት ይሄ የሽግግር ምስረታ መንግስት የሚባለው ከዚህ ውስጥ ነጥሮ የሚወጣ የኢትዮጵያ ሕዝቦች ፈቅደው ወደው ለስልጣን የሚያበቁት አንድ አካልን ለማብቃት ነው። ተሰባስበው ለምንድን ነው የምንፋጨው? ለምንድን ነው የምንጨቃጨቀው?
ዘመኑ የውይይት ዘመን ነው። በዛ ጉዳይ ላይ ተወያይተን እድሉን ለዛ ምድር ላይ ላለው ለኢትዮጵያ ሕዝብ እንስጠው። ያ የኢትዮጵያ ሕዝብ ነፃና ዲሞክራሲያዊ በሆነ መንገድ ሼክ ካሊድ ይምሩኝ፣ አቡነ ፊልጶስ ይምሩኝ፣ ገብረ ዋህድ ይምሩኝ ወይም ሰለሞን ይምራኝ ብሎ ማለት ይኑርበት። ያንን ደግሞ የኢትዮጵያ ሕዝብ በፍቃዱ ነፃ በሆነ መንገድ መርጦ ያበቃውን ደግሞ በጸጋ ልንቀበል የእኛ አስተሳሰብ የግድ መቀየር ሳይኖርበት ማለት ያንን አስተሳሰብ ይዘን ከሄድ ይሄ ስብስብ ለቁም ነገር ይደርሳል ብዬ አምናለሁ።
Fighting a dictator is not an easy thing. And I remember in Ghana we used to have a dictator there, but we got rid of him. Okay? And I would like to discuss and share with you some of the techniques that we used to get rid of him. Okay? You may remember Jerry Rawlings, okay, of Ghana. Now get this, dictators, no matter where they are, they use the same modus operandi. Same thing. The first thing that they always go after is the security forces. They want the security forces to support them in power. The next thing they go after is the media. They shut down the newspapers. How come Ethiopia, a country of 83 million people, has only one radio station? Why? They shut down the media. Why? Because Stalin once said that control the flow of information and you control the minds of the people. That's why they always go after the media. So you see, if you want to fight them, one of the first things that you should wrestle out of their hands is the media. That's what we did in Ghana. I tell you how we did it. See, we use a constitutional route. Ghana's constitution guarantees freedom of expression, same as the Ethiopian constitution. Check Article 29 of the Ethiopian constitution. It guarantees freedom of expression. The same Article 29 of the Ethiopian Constitution, Section 3, guarantees freedom of the media. Now, what we did in Ghana was that we set up a pirate radio station called Radio Eye. That was in 1994. Immediately we set it up, the Rawlings regime went and shut it down and arrested all the operators. But we took the case to court. And argued before the court that how come the Constitution guarantees freedom of expression and yet we have radio operators who are in jail? The court agreed with us.
Offer to foreign investors, they bring very little back to the national economy of Ethiopia. So you have to wonder as to why this scheme of leasing out land and the proposed plans to give away 7 million hectares of fertile land is being carried out. Our other big concern that I wanted to share with you is how these land investments are happening. Again, I don't need to tell a gathering such as yours about the human rights regime or the absence of human rights regime in Ethiopia. We all have heard about the arrest of opposition leaders, of journalists, of bloggers, but land acquisition is one area of widespread human rights violations in Ethiopia. Now, in its pursuit of agricultural investments, and it's really happening through its so-called villagization scheme, the government is claiming that communities, people are being moved to Have been arbitrarily arrested, beaten. We have reports of women raped, children raped and beaten, who have refused to comply with the policies of the government. This villagization scheme is being carried out in the presence of Ethiopian Defense Forces. In the process of villagization, the government has destroyed livelihoods, has basically rendered small-scale farmers and pastoralist communities dependent on food aid and fearful for the survival. Through the villagization scheme, the government of Ethiopia plans to relocate 1.5 million people by 2013, by this year, in the country's Gambela, Afar, Somali, Lower Omo, and Benishangul Gumuz regions. Officially, the government's objective, as I said, is to provide better facilities to the communities. But as I said, what we have discovered is that the areas that are targeted for villagization are areas that are being opened up for large-scale commercial plantations. Against all evidence, the Ethiopian government insists and has challenged Oakland Institute, saying that all kind of consultations are being held with the host communities where land deals are occurring. No farmers are being displaced and the land granted is unused. Again, our experience on the ground, being in the field, talking to the communities impacted, has found that no consultations with local communities have occurred, in violation of the free, prior, informed consent. Also, the government claims that villagization is a voluntary program. Our investigations reveal that the government has forcibly resettled communities from land which was earmarked for commercial agricultural development, rendering them food insecure and fearful for the survival. The Ethiopian government's actions around villagization and forced displacement of people are in violation of human rights, international human rights
እና ይህን ነው የምታዩት። ከዚህ ላይ ከ0 እስከ 14 ዓመት ያለው 44.4። ይሄ እኮ የህዝቡ ግማሽ ለመሆን ስድስት ቁጥር ብቻ ነው የቀረው። እንግዲህ ምን ያህል እሱ የሆነ ደግሞ ለራሱ ዋና ኃላፊ የሆነ ግትር ማለት ሊገፋ የማይቻል ከባድ ነገር መሆኑን ያሳያል። እሱን በኋላ እመጣበታለሁ ወይም በጥያቄ መልኩ ልንነጋገርበት እንችላለን። ሌላው ደግሞ ከፍ ያለው ቁጥር ከ15 እስከ 24፣ በዚያ ላይ እንግዲህ ወንድና ሴቱን እዩ፣ 50 50 ነው፣ እኩል ተከፋፍሏል ልትሉ ትችላላችሁ። በየትም የት ሳየው እና ትንሽ 15 እስከ 24 ያለው ሴቶቹ በለጥ ያሉ ይመስላል። ግን እሱ ዝም ብሎ ነው፣ ይህን ያህል የሚያሟግትም አይደለም። ከ25 እስከ 54 ያለው በዚህ ባለው ህዝብ እድሜ ልል እችላለሁ በብዛት 29 ብቻ ነው። ግን ከ44ቱ ጋር ሲወዳደር በጣም በጣም ዝቅተኛ ነው። እና ምን ማለት ነው ይሄ ቁጥር ምንድን ነው የሚያስተምረን የሚለውንም የወጣቶቹ ክፍል በተለይ በኩራት ሊናገርበት ይችላል። ግን ምንድን ነው የሚያስፈልጋቸው የሚለው ትልቅ ትልቅ አስተሳሰብና ስነ ስርዓት የማስያዝ ደንብ ደግሞም ደግሞ ምን እናርግ የሚለው መጠንከር ያለበት መሆኑን ይሄ ይነግረናል። ሌላው በጣም እኔ የደነቀኝ ከ55 እስከ 64 ዓመት ያለው ሰው 3.9። ሙተን አልቀናል ማለት ነው። እኛ እኮ በዚያ ብንሆን አልቀናል በቃ። ይሄ ሁለት ላሰምርበት፣ ፕሮፌሰርም በኋላ እንደሚተቹበት ተስፋ አደርጋለሁ። እውቀት ያለው ህዝብ አልቋል ማለት ነው። ለእኔ እንደሱ ነው የምወስደው። 3% ማለት 4,000 እናካተውና አራት ብንል እንኳን ምንም ምንም ቁጥር የለውም፣ የለም ማለት ነው። Statistician አይደለሁም፣ ግን በአጠቃላይ በማውቀው ከ100 ከ10% አራት ማለት ግማሽም አይሆንም። ምን ሆነ የሚለው የእያንዳንዳችን የሚያስፈራ ነገር ነው። ስለዚህ ለእነዚያ 44፣ እንደገና ወደ ቁጥሩ ብትወስጂ 44% በዚህኛው መንግስት የተወለደ ማለት ነው። ኢትዮጵያን ሳይሆን ማንነቱን የሚያውቀው ኢህአደግ በነገረው ነው። አንተ South nations nationalist no ዘር እንደሚባል ነገር የለም። ያንን ተቀብሎ ያለ ህዝብ ነው ማለት ነው ይሄ ወጣት።
ለሀገራችን ችግሮች ሁላችንም እናውቀዋለን። እኛም እዚህ ካለነው ይበልጥ ህዝባችን እየኖረ ያለው ስለሆነ የዛን ህዝብ ብሶትና ችግር እዚህ ዘርዝሮ መነጋገሩ አስፈላጊም አይመስለኝም። ይበልጥ ማተኮር የሚያስፈልገው ወዴት እየሄድን ነው፣ ምን ለማግኘት ነው የምንፈልገው የሚለው ላይ ማተኮሩ የተሻለ ይመስለናል። በመሰረቱ እዚህ ላይ የተጻፈውን አይቻለሁ፣ አይተናል፣ ተልኮልናልም። የህወሓት ኢህአዴግን ስርዓት አስወግዶ በምትኩ ሁሉን አቀፍ የሆነ የሽግግር ሂደት ሽግግር መንግስት ምስረታን በተመለከተ የሚል ነው። እነኛ አረፍተ ነገሮች በርካታ የሆኑ አብይ ጥያቄዎችን በውስጣቸው አዝለዋል። እነኚህን ሳንመልስ ወደ ሌላ መሸጋገር የምንችል አይሆንም። ይሄ አገዛዝ ስርዓት ነው። ይሄን ስርዓት ለማስወገድ የሚያስፈልግበት ምክንያት በብዙ ምሁራን በብዙ ድርጅቶች ተጽፏል። የኢትዮጵያ ሕዝብም እየኖረ ያለው ነገር ስለሆነ ለምን የሚለው ጥያቄ ይህን ያክል አከራካሪ አይሆንም። ጥያቄ ያለው ይሄ ስርዓት ነው፣ ሲወገድ የሚተካው በሌላ ስርዓት ነው። ያ ስርዓት ምን ሊሆን ይገባል ስም ማለት ነው። ጨለማን በጨለማ መዋጋት አይቻልም። የፈለገው ጨለማ ቢሆን ድቅድቅ ጨለማ ከጨለማነቱ ሊያወጣ አይችልም። ጨለማን መተካት የሚቻለው በብርሃን ነው። ስለሆነም አካሄዳችን ይህ ስርዓት መወገድ አለበት የምንለው ስርዓት ከያዛቸው ባህሪያት የወጣ መሆን አለበት ማለት ነው። ስለ ሽግግር ሂደት ስንነጋገር አዲስ አይደለም። ቢያንስ ከኢድሃቅ ጀምሮ የኢትዮጵያ መጻኢ ዕድል ኢትዮጵያ ምናቸውም ባልሆኑ ገንጣይ አስገንጣይ ጠባብ ቡድኖች እንደሚወሰን ከታወቀበት ጊዜ ጀምሮ እና ደርግ መውደቂያ አፋፉ ላይ ሲደርስ የብዙዎቻችን ስጋት የነበረው ይህች ሀገር ወደ አለመኖር ልትሄድ ነው፣ ህዝባችን ወደ ትርምስ ሊሄድ ነው እና ካስፈለገ ከደርግም ውስጥ ዲሞክራሲያዊ ህልውና ያላቸው ክፍሎች በተጨመረበት ሁኔታ ሽግግር መደረግ አለበት። ከሱም ቀጥሎ የኢትዮጵያ ነፃ ወታደሮች ንቅናቄ ይህንኑ ሀሳብ ነበር የገፋው። ከሁሉም ይበልጥ በኢትዮጵያ ዲሞክራሲያዊ ኃይሎች በኩል የፕሮግራሙ ሁለተኛው ክፍል ሁሉንም እጠይቃለሁ፣ ያንን ፕሮግራም ብናነበው ጥሩ ይመስለኛል። ኢህአዴግን በምርጫ ፖለቲካ ማሸነፍ ብቻ አይደለም፣ አይበቃም። የዲሞክራሲ ሽግግር ያስፈልጋል። ወደ ዲሞክራሲያዊ ህገ መንግስታዊ ስርዓት የሚወስድ ትግል ማድረግ ያስፈልጋል። ይሄ ህገ መንግስታዊ ዲሞክራሲያዊ ስርዓት ደግሞ እንዲሁ በምኞት የሚገኝ ስላልሆነ የራሱ ሂደት አለው። ሁለት መሰረታዊ አካሄዶችን መከተል ያስፈልጋል። ወደ ህገ መንግስታዊ ዲሞክራሲያዊ ስርዓት የሚወስድ የሽግግር ኮሚሽን በማቋቋም፣ ሁለተኛ ይሄ የዲሞክራሲ ሽግግር ሂደት ሊወልደው የሚችለውን ዲሞክራሲያዊ ስርዓት እውን ለማድረግ የብሔራዊ እርቅና የሰላም ኮሚሽን መቋቋም ይኖርበታል። ዲሞክራሲ ያለ ብሔራዊ መግባባት የሚሆን አይደለም። ብሔራዊ መግባባት ያለ ብሔራዊ እርቅና ሰላም ሊመጣ አይችልም። በሀገራችን የረዥም ጊዜ ታሪክ ውስጥ ተከታታይነት ያለው ሰላም ህዝባችን አግኝቶ አያውቅም። ግልጽ ነው። ረዘም ላለ ጊዜ በውጭ ወራሪዎች ሲነሰት ያ ጋብ ሲል በውስጥ የእርስ በርስ ትርምስ ህዝባችን እፎይታን አግኝቶ አያውቅም። ወደ ራሱን የስልጣን ባለቤት ለማድረግ የሚያስችል አጋጣሚ አላገኘም። በዛም ምክንያት የኢኮኖሚና የፖለቲካ ችግሮች ጫና ተሸክሞ ነዋሪ ብቻ አይደለም፣ የስልጣን ባለቤት የሆኑት በጊዜው ስልጣን የያዙ ክፍሎች በመሳሪያ ኃይል የሚጭኑት ሰላም ብቻ አንጻራዊ ሰላም ስለሚሰፍን ያ ሰላም የኢትዮጵያን ሕዝብ ለስልጣኑ ባለቤትነት አለማብቃት ብቻ አይደለም፣ ስልጣን ከአንዱ ወደ ሌላው በኃይል እንዲተላለፍ ባህላዊ ጫና ኃይልን ልዩነቶችን በውይይትና በመግባባት ሳይሆን አሸናፊዎች በተሸናፊዎች ላይ የሚጭኑት ሰላም ሆኖ በመቀጠሉ የኃይል በኃይል የተጫነ ፍላጎትን በኃይል የመጫን፣ የህዝብን ፍላጎት እና ስሜት የማያዳምጥ ጉልበተኛ ስርዓቶች አዙሪት ውስጥ ተጠምደን እንድንኖር ሆኗል። ይሄንን መቀልበስ እስካልተቻለ ድረስ ልዩነትን በጠላትነት የሚፈርጅ፣ ተቃውሞን በጸጋ መቀበል ሳይሆን የስልጣን ተቀናቃኝ ብቻ ከሚለው ነጠላ ጉዳይ አይቶ በጠፊና ጠፊ አጥፊና ጠፊ የመፈረጅ ሂደት እስካልቆመ ድረስ አንድ አገዛዝ አውርዶ ሌላ አገዛዝ ለመተካት የሚደረገው ሙከራ ከሚተካው ያልተለየ የመሆኑ ዕድሉ ሰፊ ነው። ስለዚህም ነው የምንከተለው የለውጥ ሂደት በወንድማማች እህትማማች መንፈስ፣ በኢትዮጵያዊነት መንፈስ ኢትዮጵያውያን የስልጣናቸው ባለቤት ሊያደርጋቸው የሚችል ሂደትን መከተል አለባቸው የምንለው። ይሄ ሂደት ደግሞ ቅድም እንዳልኩት የብሔራዊ እርቅ ሂደትን የሚጠይቅ፣ ወደ ዲሞክራሲያዊ ስርዓት ሊወስድ የሚችል፣ ወደ ህገ መንግስታዊ ዲሞክራሲያዊ ስርዓት ሊወስድ የሚችል ሂደትን መከተልን የግድ የሚጠይቀው። እነኝህን ሂደቶች እስካልተከተልን ድረስ አገዛዝ ማውረዱ ከባድ ላይሆን ይችላል። አገዛዙን የሚጠላ መዓት ኃይል አለ። ሁሉም በጠላህበት መስመር ተከተልና አውርደው የሚባለው የከበህ ውጋው የሞኝ አካሄድ ነው የሚሆነው። ከዛስ የሚለውን ጥያቄ አይፈታም። ጠብ በቀጠሮ አይነት ይሄ አገራችንን ወደ ተደላደለ ሰላም፣ ወደ ተረጋጋ ዲሞክራሲያዊ ስርዓት አይወስድም። ጊዜው አሁን ነው። ለኢትዮጵያውያን በጋራ መወገድ አለበት የሚባል ኃይል እስካለ ድረስ ይሄን ኃይል ለማስወገድ የሰከነ ምክክር ማድረግ የሚቻልበት አሁን ነው። ይህንን የሰከነ ምክክር አድርጎ ወደምንፈልገው፣ በምንጠላው ላይ ሳይሆን በምንፈልገው ላይ ትኩረት የሰጠ፣ ያ የምንፈልገው የተረጋጋ ዲሞክራሲያዊ ህገ መንግስታዊ ስርዓት። ይሄን ዲሞክራሲያዊ ህገ መንግስታዊ ስርዓት እውን ለማድረግ መከተል የሚገባንን ከእያንዳንዳችን፣ ከድርጅታችን፣ ከምንነጋገረው ቋንቋ፣ ከምንከተለው የሃይማኖት እምነት ከሁላችን በላይ የሆነች አገር እና ታላቅ ህዝብ አለ። በዛ ዙሪያ፣ በእነኚህ ዙሪያ ዓላማችንን ትኩረት እንዲኖረው ካደረግን አገዛዝ ማስወገድ ሳይሆን የዚህ የምንፈልገውን ስርዓት እውን ማድረግ እንችላለን። የምንፈልገው ስርዓት ላይ ከተስማማን ያን የምንፈልገውን ስርዓት እውን እንዳይሆን የሚኖሩ እንቅፋቶችን ማስወገድ ሳይታለም የተፈታ ጉዳይ ነው። ስለዚህ ቅድሚያው ምን እንደምንፈልግ፣ ወዴት መሄድ እንደምንፈልግ ማወቅ የሚያስፈልግ ይመስለናል።
የሽግግር ሁኔታ ሂደት process እንዲጀመር የዚህ ኢትዮጵያ ብሔራዊ የሽግግር ምክር ቤት የጀመረው ነገር ትክክል ነው ወይ፣ ያስፈልጋል ወይ ለሚለው እኔ ወንድሜ ፕሮፌሰር መሳይ ትናንትና በተሻለ ሳይገልጹት የቀሩ አይመስለኝም። ይህን ወንድሜ መቶ አለቃ እያልሰው ይህንኑ ደግሞ የተናገሩት ነው። በተለይ ደግሞ ወይዘሮ መቅደስ ዘርዘር ባለ ያቀረበችልን ምክር ቤቱ ራሱ ያዘጋጀው የዚህን ሂደት justify ወይም ማጠየቅን ምንም አጠራጣሪ እንዳይሆን ያደርጋል። በጣም ያስፈልጋል እና ትክክለኛ መንገድ ላይ ነው ያለው። ለምን ያስፈልጋል ለሚለው ምናልባት የምደግም ከሆነ ፕሮፌሰር መሳይ ካቀረቡት ጋር እኔ ያልሰማኋቸው የሀሳብ አንድነት አለ ማለት ነው እና ስለዚህ ይሄ ሀሳብ በደንብ ጠርቷል፣ ታውቋል ማለት ነው። ለምን ያስፈልጋል የሚለው አሁን ባለንበት ሁኔታ፣ በአገሪቱ ውስጥ ባለው ሁኔታ፣ አንደኛ በአገዛዙ መሀል ባለው የኃይል አሰላለፍና አካሄድ ስንመለከተው፣ ምንም መሪ ለማውጣት አለመቻላቸው ወይ አቶ መለስን የሚተካ በዛ አይን የሚታይ አለመኖሩ እና የምንሰማቸው የነሱ ሽኩቻዎች ሊያስከትሏቸው የሚችሏቸው የፖለቲካ አደጋዎች በአንድ በኩል፣ በሌላ በኩል የህዝቡ ምሬት እያየለ አሁን እንግዲህ በቅርብ ጊዜ የሰማችሁት የሰማያዊ ፓርቲው ሰላማዊ ሰልፍ እና ከዛ በላይ በረጅም ጊዜ ለረጅም ከአንድ ዓመት በላይ ሲካሄድ የነበረው የወንድም እህቶቻችን እስላማዊ ወንድሞቻችን እና እህቶቻችን በተከታታይ ባለማቋረጥ መሪዎቻቸው ሲታሰሩ ሲሳደዱ ያ ሳይታጠፍ እየቀጠለ መሆኑ፣ በአጠቃላይ እነኚህ ወደ ህዝብ መነሳሳት ሊሄዱ እንደሚችሉ፣ ይህ የህዝብ መነሳሳት ደግሞ መንግስታዊ ውድቀትን ሊያመጣ እንደሚችል እና በዚህ ላይ እንግዲህ ሳንዘጋጅ ብንያዝ ምን ያህል አደጋ በሀገሪቱ ላይ ለመምጣት እንደሚችል የምትረዱ ይመስለኛል። በተለይ አገሪቱ አሁን የተዋቀረችበትን የጎሳ ፌዴራላዊ ወይም ክልሎች ስትመለከቱ ማዕከላዊ መንግስት በማይኖርበት ሁኔታ ምን አይነት የህዝብ መተላለቅ ሊከተል እንደሚችል በተጠመደልን መርዝ ወይም ተንኮል። ስለዚህ ካሁኑ ለዚህ መዘጋጀቱ በጣም አስፈላጊ ነው የሚል ነው እንግዲህ አጠቃላይ እምነቴ። ስለዚህ ይሄን ቅድሚያውን ወስዶ ይህ የሽግግር ምክር ቤት የሚያካሄደው እንቅስቃሴ አደጋዎቹን ሊከተሉ የሚችሉትን ችግሮችና አደጋዎች ይቀንስልናል፣ እንዳይደርስም ሊያደርግ ይችላል ነው። እና ይሄ የምንፈልገው የሽግግር process የሚጀምረው እንዴት ሆኖ ነው? ሶስት ዋና ነገሮች የሚኖሩ ይመስለኛል። አንደኛው reconciliation፣ መቶ አለቃ ያልሰው ብሔራዊ እርቅ ያሉት ነው። ይሄ በድርጅቶች መሀል በተለይ በተቃዋሚነት በተሰለፉት ድርጅቶች መሀል የድርጅቶችና የህዝብ በአንድነት ለመቆም መቻል የመጀመሪያው እርምጃ ነው። ከዛ በመነሳት ደግሞ ይሄ coalition ህብረትን ወይም መተባበርን ለመፍጠር መቻል ነው። ይሄም ራሱን የቻለ የሂደት ጉዳይ ነው። እና በሶስተኛው እንግዲህ በእርግጥ ከሀጂ ካሊድ ጋር መለያየት ሳይሆን በአብዛኛው ያቀረቡት ላይ ሙሉ ስምምነት አለ። ኢትዮጵያ በሚለውም ላይ ያቀረቧቸው ቆንጆ ነጥቦች ናቸው። ከዚህ ውጪ ሀሳብ ያላቸውንም እንዴት አድርገን መመልከት አለብን ብሎ ያሏቸው አንድ ነው። በዚህ በብሔራዊ እርቅ process ውስጥ እነኚህ ሁሉ መካተት እንዳለባቸው አምናለሁ። እና ችግር ሆኖ ያለው ምንድነው? ራሱ የዚህ የወያኔ መንግስት ነው። እና ይሄው የወያኔ መንግስት እንግዲህ በዚህ ብሔራዊ እርቅ ውስጥ በመሳተፍ የ transition ወይም የሽግግሩ ጊዜ አካል ሊሆን ይችላል ወይ የሚለውን በፍላጎት ደረጃ ልናስቀምጥ እንችላለን። አዎ፣ ሊያካትታቸው ይገባል። ኢትዮጵያውያን ናቸው፣ እነሱ አይደለንም አላሉምና እና ሊካተቱ ይገባል። ሆኖም ግን እስካሁን ድረስ ያለው የነሱ ሂደት ታሪክ የሚያሳየን ነገር ካለ አንድም ጊዜ የዚህ አካል ሆነው አያውቁም። ምናልባት ደርግ ከመውረዱ በፊትም ሁሉን የሚያካትት የሽግግር መንግስት መጠየቃቸው የሚለው ለእኔ news ነው። ግን አድርገው ከሆነ መልካም ነው። ግን በተግባራቸው ያንን የሚቀበሉም አይደሉም። በጣም እንዳውም ትዝ የሚለኝ በአዲስ አበባ ዩኒቨርሲቲ ደረጃ ፕሮፌሰሮች ጉባኤ አድርገው ጥያቄ ይዘው ወደ ደርግ ሄደዋል። የሽግግር ሁኔታ እንዲፈጠር ሁሉን የሚያካትት። ያንን ከደርግ በፊት መጀመሪያ የተቃወመው ወያኔ ራሱ ነው። ያንን ያለመፈለጉን። ከዛ በኋላ መንግስትም ከተለወጠ ደርግ ከተለወጠ በኋላ በሰላማዊ የስልጣን ሽግግር፣ በሰላማዊ የስልጣን ጋሪዮሽ፣ በፓርላማ ዴሞክራሲ፣ በዛ የማይገዛ፣ በጉልበት የመጣና በጉልበት የሚኖር እና የግድ እውነት ሀገራችንን ከሚመጡ ችግሮች እናድን ከተባለ ያንን መንግስት ማስወገድ እና ያንን መንግስት መተካት፣ ሪሙቭ ኤንድ ሪፕሌስ የሚሉት ነገሮች really በፖለቲካ ቃሎቻችን ውስጥ ሁል ጊዜ መገኘት ያለባቸው ይመስለኛል። ሪሙቭ ከተደረጉ በኋላ፣ እንደ ፖለቲካ አካል ከተወገዱ በኋላ፣ እንደ አካል፣ እንደ ፖለቲካ የፖለቲካ ህይወት ሊኖራቸው የዛ አካል እንሆናለን ካሉ፣ ያ ግን በ process ኡ ውስጥ እነሱ ተካተው እዛ ያደርሱናል የሚል እምነትም ፈጽሞ የለኝም። እንግዲህ
ነገር መስሎኛል። ሌላው ስለ ኢትዮጵያ፣ ስለ ኢትዮጵያዊነት በምንነጋገርበት ጊዜ ደግሞ መለኪያችን ምንድን ነው የሚል ጥያቄ አለ እኔ ውስጤ እንትን የሚል። ይህም በሚመለከት ረገድ አስታውሳለሁ አንዴ የወያኔ ኢህአዴግ መንግስት ስልጣን እንደያዘ ከ State Department ጋር እንነጋገር ተብለው ሚስተር ኸርማን ኮኸን የአፍሪካ Assistant Secretary of State በነበሩበት ጊዜ ነው እና እንደዚህ እንደዚህ ብለህ አንዳንድ ቅሬታ አንስተን ነበር እና የኢትዮጵያን አንድነት በሚመለከት እና የኢትዮጵያ አንድነት ደግሞ ለአሜሪካን ብሔራዊ ጥቅም ያለውን አጋርነት ለማመልከት ብለን ነበር ነገሩ። እና በዚህ አሜሪካ እናንተ እንደምታስቡት ታስባለች፣ ግን አሁን እኮ እናንተ የመጣችሁት ለአንድነት የምታስቡት ሰዎች አንድነት ከማን ጋር ለመፍጠር እንደምታስቡ ነው ያልገባን ነው አሉት። እና እንግዲህ አንድነቱን የሚደግፈው ብቻ አንድነት ስላለ አንድነት መፍጠር ቀላል የሚሆን አይመስለኝም። ኢትዮጵያዊነትን በሚመለከት ረገድ ደግሞ ያለንን አመለካከት ሌሎች ላይ እንዲሁ መጫን የምንችል አይመስለኝም። ብዙ ብዙ ስራ ይጠይቃል። የኢትዮጵያ diversity into consideration የወሰዱ እርምጃዎች መወሰድ ያለባቸው ይመስለኛል። ያንን ስል እንደው ይሄ የጠላት የጠላት ወዳጄ ነው የሚል መርህ ማራመድ አለብን ለማለት አይደለም። አሁን የኦጋዴን ነፃ አውጪ ጉዳይ ተነስቷል። የእሱ አይነት ነገር እንግዲህ ከዚሁ ከሪጅኑ ጋር ከጂኦፖለቲካው ጋር በተገናዘበ መልኩ መጠናት መመዘን ያለበት ውስብስብ ጉዳይ ይመስለኛል። ዛሬ ስለ ኦጋዴን ጉዳይ የምንነጋገረው ሶማሊያ በተዳከመችበት ሁኔታ ነው። ሶማሊያን ለማዳከም የተደረጉ ብዙ ጥረቶች አሉ፣ እኔ እንኳን የማውቃቸው። እና የኦጋዴን ነፃ አውጪ ግንባር ነኝ የሚል ድርጅት ሶማሊያ በተዳከመችበት በዛሬው ጊዜ ያለው አቋም ሶማሊያ hopefully ችግሮቿ እየተፈቱ እየተጠናከረች ነው የምትሄደው። ወደፊት ምን ሊሆን ይችላል የሚለው አብሮ አብሮ መታየት ያለበት ይመስለኛል። የእስልምና ጉዳይን በሚመለከት ረገድ አሁን ሀገራችን ውስጥ በአንድ በኩል ክርስቲያኖች ተቻችሎ ኖሯል የምንልበት ሁኔታ አለ። ምን አይነት እስልምና ነው ኢትዮጵያ ውስጥ የነበረው? ከየትኛው አይነት የእስልምና ዘርፍ ጋራ ነው የተቻችሎ መኖር የምንለው ነገር የነበረው? እና ዛሬ ደግሞ ያለው የእስልምና ባህሪ ምን ይመስላል የሚሉ ብዙ ረቀቅ ያሉ ነገሮች አሉ። እና እንደው ይሄ ጠላት የጠላት ወዳጄ ነው የሚለው ነገር ውስጥ ላለመግባት እያጠናንና ተጨባጭ ሁኔታውን እያገናዘብን መሄድ አለብን የሚል ስጋት ጭምር ስላለኝ ነው።
ባጭሩ በእኛ በኩል ይህን ኢትዮጵያ ውስጥ የተንሰራፋውን አምባገነናዊና ዘረኛ አገዛዝ ለማስወገድ ኢትዮጵያኖችና የኢትዮጵያ ኃይሎች በሁለት መሰረታዊ ጉዳዮች ላይ መስማማት አለብን ብለን ነው የምናምነው። አንደኛ የኢትዮጵያን አንድነት መቀበል፣ ሁለተኛ ከዚህ በኋላ የሚመሰረተው ስርዓት ዲሞክራሲያዊ ስርዓት ብቻ እንደሚሆን መስማማት። በዛ ላይ ከተስማማን የምንታገልበት ግብ ወደዛ የሚያሸጋግረን የወያኔ ስርዓት ከተወገደ በኋላ ሁሉን አቀፍ የሆነ የሽግግር መንግስት ማቋቋም፣ ይሄ መሰረታዊ እምነታችን ነው። እንደሚታወቀው ንቅናቄው የፖለቲካ ፕሮግራም የለውም። የህዝባዊ ንቅናቄ ነው፣ የፖለቲካ ንቅናቄ ነው። የሽግግር በእናንተ በኩል የቀረቡትን የሽግግር መንግስት ምስረታ ሀሳቦች in principle እኛ ችግር የለም። ችግር ብዬ ካቀረብኩ ሊኖር የሚችለው የቅደም ተከተል፣ የ timing እና የ legitimacy። በእኛ እምነት ቀዳሚ ስራ መስሎ የሚሰማን አንደኛ ይሄ የተበታተነውን ኢትዮጵያዊ ኃይል በመሰረታዊ በሆኑት ቅድም በጠቀስኳቸው በኢትዮጵያ አንድነትና በዲሞክራሲ ስርዓትን ኢትዮጵያ ውስጥ የማድረግ መሰረታዊ ግቦች ላይ ማሰባሰብ ነው። ዝርዝር የፖለቲካ ፕሮግራም፣ ዝርዝር ጉዳይም አያስፈልግም። በዛ ላይ ከተስማማን የኢትዮጵያ ኃይሎች በሙሉ የሚታገሉት በዛ ተስማምተው በጋራ ይህንን ስርዓት ሊያስወግዱ የሚችሉበት የተቀነባበረ የተቀናጀ ትግል ማካሄድ፣ ህዝባዊ ትግል፣ ህዝባዊ እምቢተኝነት እና ህዝባዊ አመፅ፣ የትጥቅም የሰላም ሁሉንም አይነት ሁለገብ ትግል የምናካሄደው በጋራ ሆነን የተደራጀ የተቀናጀ ትግል ስናካሄድ ነው። ቅድሚያ መሰጠት ያለበትም ለዛ ነው። ቅድሚያ መሰጠት ያለበት ኢትዮጵያ ውስጥ ህዝቡ እንዲነሳ፣ ይህንን ስርዓት እንዲፋለም፣ በከተማም በገጠርም ያንን ነው። ለዛ እያንዳንዱ ድርጅት በከፍተኛ ደረጃ የራሱን አቅም መገንባት ብሎም ደግሞ ከሌሎች ኃይሎች ጋር ተባብሮ ትግሉን ማቀናጀት፣ ህዝቡን መምራት። ይሄ በሌለበት ሁኔታ የሽግግር መንግስት በኢትዮጵያ እንዲቋቋም እንደ መሪ መፈክር በአዋጅ ታውጆ ወይም በይፋ እየተነገረ ማድረጉ ከቅደም ተከተል አኳያ፣ ከትግሉ priority አኳያ መቅደም ካለባቸው፣ መሰራት ካለባቸው የፖለቲካ ድርጊቶች አኳያ priority አይመስለንም። እንዳልኩት in principle ችግር የለንም። ለምሳሌ ቅድም ዶክተር ጌታቸው ጥሩ አስቀምጦታል። ይሄ initiative መኖሩ ጥሩ ነው። ግን ይሄንን እንደ ዋነኛ የትግል ነገር ካረግነው አንደኛ አገር ውስጥ ምንም እየተሰራ አይደለም፣ ወይም ደግሞ የሚሰራው በቂ አይደለም። ይህን ስርዓት ለማንገዳገድ ለማስወገድ የሚሰራው ያ central preoccupation መሆን አለበት። ዋነኛው አጀንዳ፣ ዋነኛው መፈክር፣ ዋነኛው አሰባሳቢ ጉዳይ ያ መሆን ሲኖርበት የሽግግር ሂደት የሚለው፣ የሽግግር መንግስት የሚለው ትንሽ ብዥታ ይፈጥራል። ትንሽም ሳይሆን በአብዛኛው ብዥታ ይፈጥራል። ይሄ initiative፣ ይሄ ምክክር በጣም important ነው። Don't get me wrong፣ እዚህ ላይ misunderstanding እንዲፈጠር አልፈልግም። ይሄ initiative ጥሩ ነው፣ ምክክሩን መቀጠል አለበት። ነገር ግን where is በዋነኝነት ይህን ስርዓት ለማስወገድ የምናደርገው on the ground በአመፅ፣ ህዝባዊ እምቢተኝነት፣ ህዝቡን ለማደራጀት፣ ህዝቡ ውስጥ ለስር ለመስደድ የምናደርገው የጋራ እንቅስቃሴዎች where are they? I know effort ኦች በየድርጅቱ ይካሄዳል፣ ግን በቂ ናቸው ወይ? አይደሉም። ስለዚህ centrally በዚህ ላይ ያጠነጠነ ስትራቴጂ፣ አካሄድ፣ የአቅም ግንባታ ያስፈልጋል።
ከመነሻው የሽግግር መንግስት ማን ነው እናንተ የመጨረሻው ግብ የፖለቲካ ፕሮግራም እንደሌላችሁና የመጨረሻው ግብ የሽግግር መንግስት መቋቋም አለበት ብላችሁ ታምናላችሁ። ልዩነት የለም። እኛም ይህን ያለ lack ያደረገው ነገር ምን መሰለህ? Presentation ኑን ስላላየ የኛም አሁን የመጨረሻ ያጠቃለልካቸው ነገሮች ቅደም ተከተልን ሁኔታ በተመለከተ clearly አስቀምጠናል። ሁለት ምሳሌዎች አስቀምጫለሁ።
ከዛ በተረፈ challenge መደራረግ እንችላለን። የምናያቸው አደጋዎች አሉ። ለምሳሌ ላስቀምጥ። የኢትዮጵያን የፖለቲካ ተቃዋሚ ኃይሎች አሰላለፍ ጂኦፖለቲካውን ራሱ ብንመለከት አብዛኛው እኔም ለብዙ ዓመት ስሳተፍበት የነበረው ትጥቅ ትግል የሚያደርጉ ብዙዎቹ የት አካባቢ accumulate እንዳደረጉ እናውቃለን። በመሰረቱ ግን እነኚህን ደግሞ ወደ ውስጥ እንትን ስንል እኔ አንድ ብዙ ጊዜ ምሳሌ የምሰጠው ብዙም ልረዳ የሞከርኩትን TPDM፣ ትግራይ People Democratic Movement፣ የኢትዮጵያ ሕዝብ አርበኞች ግንባር፣ ሌሎቹ በዛ አካባቢ ያሉ ተመሳሳይነታቸው እኔ ምንም ችግር የለብኝም። TPDM ራሱ ያስቀመጠው ማኒፌስቶ ብንመለከት ለስልጣን አይሄድም እና ጠንካራ ድርጅት ነው። እኔ ሁልጊዜም የተናገርኩት ነው፣ ሰዓት ላይም የተናገርኩት ነው። ግን ኢትዮጵያ ውስጥ ሄዶ ሄዶ ትርምስ ቢፈጠር ምንድን ነው የሚሆነው? ከዚህ አንጻር ምንድን ነው ያልነው? የኢትዮጵያ ብሔራዊ ሽግግር ምክር ቤት በሂደት ደረጃ የራሱ የማደራጀት ስራ፣ የመታገል ስራ፣ የማታገል ስራ ይሰራል። በ10 ወር ውስጥ ህብረተሰብ ውስጥ ገብተን ስራ እየሰራ ነው። ቀላል ሊመስል ይችላል፣ ግን ህብረተሰቡም ደግሞ appreciate እያደረገ ነው። ለዛ ነው ተሰሚነትም ያለን እና ዓላማችንን የምንገፋውን ዓላማ ደግሞ የበለጠ ድርጅቶች ላይም ሆነ ግለሰቦች ላይ ተጽዕኖ ለማሳደር በዚህ ደረጃ ማድረግ ያለብንን ነገር እናደርጋለን። አሁን እኛ እያልን ያለኑ ቅደም ተከተል ጉዳይ የኢትዮጵያ ብሔራዊ ሽግግር ምክር ቤት ያነሳው እንትን ኢትዮጵያ ውስጥ ለ40 ዓመታት missed opportunity አለ። የሽግግር ሂደት ተቀምሮ አልተዘጋጀም። ምሳሌዎች አስቀምጠናል። ሽግግር መንግስት አሁን አንተም ባስቀመጥከው መንገድ ወያኔ እንትን ብሏል። ሽግግር መንግስት አቋቁሟል። ግን አቅም ስላለው ራሱ ነው manipulate ያደረገው። Okay። ሁለተኛ የ Egypt ን እንትን ምሳሌ አስቀምጫለሁ ቅድም። በዚህ ሂደት ላይ ህዝባዊ የሆነ በህዝብ ምርጫ ነው የዚህ የሙስሊሞች ወንድማማች እንትን ፓርቲ ስልጣኑን የያዘው። Okay። ግን immediately ከ dictator እንትን ወደ መንግስት ምስረታ ስለሄዱ የሽግግር ሂደቱ በመሀል ስለሌለ ችግር ውስጥ ገብተዋል። ዛሬ መፈንቅለ መንግስት እየተደረገ ነው። ሌሎችም ቅድም ዶክተር ካሳ እንዳሉት የዓለም አቀፍ ሁኔታው አለ፣ ድጋፍ እዛ አካባቢ interest አለ፣ ይገባል እያልን ያለኑ ኢትዮጵያን ከዚህ አዙሪት ውስጥ ለማውጣት ስርዓቱን ማስወገድ በሚል ደረጃ ዛሬ ሁላችንም እንደሰማኑ ONLF ን ጋብዘን እያልን ያለኑ ማስወገድና መተካት፣ በእነሱ በኩል ቁርጥ ብሎ የቆመው ማስወገድ ላይ ነው። ተባብረን ተቀናጅተን አሁን በተነተንከው መሰረት እናስወግድ ነው የሚለው። እኛ ደግሞ ምን እያልን ነው? እንደ ማስወገዱ እኩል መተካቱ ምን እንደሆነ ነጥሮ ይውጣ፣ በኋላ አንተራመስ ነው ያለው። ስለዚህ እኛ legitimacy ጥያቄ ነው ያቀረብነው። Intellectually debate ማድረግ እንችላለን። አማራጩ እያልን ያለኑ የኢትዮጵያን ሁሉን አቀፍ የሆነ የኢትዮጵያን ሉዓላዊነት አንድነት መሰረት ያደረገ ህዝባዊ መንግስት፣ የሽግግር መንግስት እንዲቋቋም መቼ ኢትዮጵያ ውስጥ መቼ ስርዓቱ ሲወገድ ያለው። ስለዚህ እያልን ያለኑ no እያልን ያለኑ መሪ መፈክር ሆኖ አልመጣም። አንተ እንዳስቀመጥከው misquote መደረግ የለበትም። እያልን ያለኑ ከእናንተ beyond ሁለት step ሄደናል። ስርዓቱ ማስወገድ ላይ ብቻ focus አድርገናል። ይሄ ደግሞ ህዝቡንም ሊያሰባስብ አልቻለም። አንድ ሁለተኛ ስርዓቱ በምን ይተካ የሚለው clearly ነጥሮ መውጣት አለበት። ድርጅቶችን challenge፣ ግለሰቦችን challenge የምናደርገው ነው። ሶስተኛ ስርዓቱ ከተወገደ በኋላ አሁን Egypt ውስጥ ያለው ነገር እንዳይገጥም እንዴት sustain እናድርገው? እነኚህ ነገሮች ላይ debate እናድርግ፣ brainstorm እናድርግ። በእኛ በኩል እነኚህን proposal ኦች አቀረብን እንጂ መሪ መፈክር ሆኖ የሽግግር መንግስት ምስረታ እንትን አላለም። Practically አንተ እንደምትለው ground ኡ ላይም የእኛም ድርጅት እየሰራ ነው። ምክንያቱም ብንል አይ ተቀባይነት የለውም። በግልም ቁጭ ብለን አውርተናል። So በዚህ መሰረት presentation ኑ miss በማድረግህ ትንሽ እንትን ብለዋል እና ቅደም ተከተሎቹ እነኚህ ናቸው ማለት ነው። ይህን clarify ካደረግኩ በኋላ ውይይታችን በአጠቃላይ አሁንም lead እያደረግን ያለኑ ወደ መፍትሄ ሀሳቦች እንዲመጣ ነው እየገፋን ያለነው። እና ወጣት ምን ያህል ድረስ የተስማማንበትን ሰነድ አንብበው ከዛው ጋር ታየዋል። እና እዚህ ጋር ወጣት ይሄ ስምምነት እዚህ ጋር መጣ ለ record ም ስለሚመቸን ከእነሱ ጋር የተደረገ ስምምነት ነው የሚያነብልን።
ከማን ጋር?
የኢትዮጵያ ብሔራዊ ወጣቶች ንቅናቄ ጋር የተደረገ ስምምነትን በተመለከተ ድምፅህን ወደ አጠገብ አድርገው አንብብ።
ይህ ስምምነት የተካሄደው በኢትዮጵያ ብሔራዊ ሽግግር መንግስት ምክር ቤትና በኢትዮጵያ ወጣቶች ብሔራዊ ንቅናቄ በወቅታዊ የሀገራችን ጉዳዮች ላይ የጠለቀ ምክክር እና ውይይት ካደረገ በኋላ የሚከተሉት ጉዳዮች ላይ ተስማምቷል። የመጀመሪያው የኢትዮጵያ ሕዝብ የነጻነት ትግል ከግብ ለማድረስ ካልቻለበት አብይ ምክንያቶች አንዱ የድርጅቶች ጠንካራ ቆራጥ አመራር መስጠት አለመቻላቸው መሆኑ ታምኖበት ጸረ ኢትዮጵያ፣ ጸረ ሕዝብ፣ ጸረ ዲሞክራሲ በሆነው የኢህአዴግ ስርዓት ላይ የጠራና የማያወላውል አቋም መውሰድ አለብን። ይህም ማለት
አንድ ጊዜ አቶ ናምን በጣም ይቅርታ፣ ይህን ነገር አሁንም ለጠየቀው ጥያቄ ስለሚመጣ ወደኋላ
ይሄኛው ሀሳብ እሳቸው ከሚያወሩት ሀሳብ ጋር የተያያዘ ይመስለኛል። እና የመጀመሪያው ቁጥር አንድ እኛ የተስማማንበት የኢትዮጵያ ሕዝብ የነጻነት ትግል ከግብ ለማድረስ ካልቻለበት አብይ ምክንያቶች አንዱ የድርጅቶች ጠንካራና ቆራጥ አመራር መስጠት አለመቻል መሆኑ ታምኖበት ጸረ ኢትዮጵያ፣ ጸረ ሕዝብና ጸረ ዲሞክራሲ የሆነው የወያኔ ወይም የኢህአዴግ ስርዓት ላይ የጠራና የማያወላውል አቋም መወሰድ አለበት። ይህም ማለት ስርዓቱ በአስቸኳይ መወገድ አለበት። Which means I think እሳቸው ከሚያቀርቡት ጋር አንድ አይነት ነው። ከወያኔ ስርዓት ጋር ለመደራደር ወይም ምንም አይነት ስምምነት ላይ ለመድረስ መሞከሩ የትግሉን እንቅፋት መሆኑን እንደሆነ ታምኖበታል። ማለት በፊት ሲደረግ ለነበሩ ድርድሮች ምን ያህል ወደኋላ ትግሉን እንደጎተተው ማለት ነው። ሌላ ሁለተኛው የተስማማንበት የወያኔ ስርዓት ለማስወገድ በሚደረገው ትግል የህዝባዊ እምቢተኝነት ዘመቻ እቅዶችን በመንደፍ ተግባራዊ እንቅስቃሴዎችን በማስተባበርና በማከናወን በጋራ እንሰራለን። ሶስተኛው የወያኔ ስርዓት የሚተካ ሁሉን አቀፍ የሆነ የሽግግር መንግስት የማቋቋም ሂደት ቀደም ሲል ሊጀመር ሲገባው እስካሁን ድረስ ትኩረት እንዳልተሰጠውና ነገር ግን በአሁን በአስቸኳይ ዝግጅት መጀመር እንዳለበትና ይህንንም ለማሳካት የሽግግር ምክር ቤቶችና የወጣቶችን እንቅስቃሴ በጽናት አብረን እንሰራለን። አራተኛው ወጣት ኢትዮጵያውያን በሀገራቸው የፖለቲካ ጉዳይ ላይ ንቁ ተሳትፎ እንዲያደርጉና በአመራር ደረጃ እንዲሳተፉ የሽግግር ምክር ቤቶች ከወጣቶች ንቅናቄ ጋር ሁኔታዎችን ያመቻቻል። አመሰግናለሁ።
ባጭሩ እንግዲህ ረዥም ነገሮች ውስጥ አልገባም፣ ብዙ ነገሮች እና አሁን ዛሬ የምናደርገው ነገር ከሌሎች ከዚህ የጉባኤ ተሳታፊዎች ጋር ስምምነት ቢሆን እንደዚህ በግል ኮንፈረንስ አድርገን እንትላለን። At least ጉባኤው እነኚህ ስምምነቶች ላይ ደርሷል። በአቋም ደረጃ አቶ ነአመን ያስቀመጥከው ጥርት ያለ አቋም ነው። ይኸውና ርዕሱ ስርዓቱን ማስወገድ፣ ስርዓቱን መተካት፣ ከተተካ በኋላ sustain ማድረግ፣ ሶስት step ቅድም ደጋግሜ presentation ላይ አስቀምጨዋለሁ።
Proposal ገልጸናል። እዛ ላይ አስቀምጠናል። ይሄ መሰባሰብ ዓላማና ግቡ ግልጽ ይመስለኛል። አካሄዱ ግን የኃይል አሰላለፉን በሚወስን መልኩ ይሁን ነው የኛ። ያም ማለት አገዛዙን መጣል እንደ ቅድሚያ አጀንዳ ተደርጎ መወሰዱ በራሳችን ላይ አጥር የሚያጥር ነው። ግባችንን የሚያደናቅፍ ወይም በአጭር የሚያስኬድን ነው። ርቀት አይወስደንም። ስለዚህ ርቀት ከሚወስደን ከወያኔ ማዶ ባየው ላይ ይቺን ሀገር ከተደገሰላት አደጋ ሊያድን የሚችል፣ ሊያስቀር እንዲችል፣ ከዛ አልፎ ግን የሰከነ ሽግግር ማድረግ የሚቻልበትን ሁኔታ ማምጣት እንድንችል ቅድሚያችን ድህረ ኢህአዴግ ኢትዮጵያ ምን መምሰል እንዳለባት ያለውን አደጋ አስወግዶ እዛ ላይ ትኩረት ያደረገ ይሁን። ይሄ ባደረገ ቁጥር inevitably እንቅፋት የሆነው የግድ የሚወገድ ነው። ስለዚህ የቅደም ተከተላችን የኃይል አሰላለፉን ስለሚወስነው ነው እንጂ አገዛዙ አይወገድ ወይ ምን የሚለው አይደለም። ቅድም ወንድሜ አቶ እስራኤል እንደቀረበው ይሄ ወያኔ ላስወግድ ሲባል የህዝብ እምቢተኝነት ይቀስቀስ ምን ወደሚለው ነው የምንሄደው። What end? ህዝቡስ የሚቀበለው አጀንዳ ነው። ይሄ ህዝቡን አንናቀው ያልኩትም ለዚህ ነው። መነሳት አቅቶት አይደለም። እነ ግብፅ እነ ሊቢያ ወዘተርፈ ያለው ህዝብ ለመነሳሳትና ለአብዮት ካበቃው የባሰ ዕዳ የተሸከመ ህዝብ ነው። አንዳንዶቹ እንደሚሉት የኢትዮጵያ ህዝብ ፈሪ ሆኖም አይደለም። የኢትዮጵያ ህዝብ አንድ እርምጃ ራቅ አድርጎ ያል ነገስ። ስለዚህ የማይሰራና ተቀባይነት የሌለው አጀንዳ አስቀድመን ከማቅረብ የሁለተኛውን የሚያደናቅፍብን ከመሆኑም ባለፈ ህዝብን ትጥቅ የሚያስፈታ ነው የሚሆነው።
ወደ ኋላ እንዲያፈገፍግ ሰበብና ምክንያት ይሆነዋል። ከሱ ይልቅ ይሄ አገዛዝ በጣለብህ ሸክም ምክንያት ወደ አጉል አቅጣጫ ሄደህ ራስን ወደ ትርምስ እንዳትወስድ፣ የተረጋጋ ሽግግርና ዲሞክራሲ ስርዓት፣ የእኩልነት ስርዓት እንዲመጣልህ ይሄን አጀንዳ ይዘናል፣ ለዚህ ተባብረናል፣ ለዚህ ይሄን እውን ለማድረግ ተነስ ሲባል ያኔ ነው ሊነሳ ልቡን ሞልቶ አይ የሚመራኝ የህብረተሰብ ክፍል ተደራጅቷል፣ መልሼ ልጋለጥ አልችልም ወደሚለው የሚወስደው ይመስለኝ።
አሁን በተቀመጠው በተለይ በእናንተ በኩል የኢትዮጵያ ብሔራዊ ሽግግር ምክር ቤትን መሰረት ዓላማ ግምት ውስጥ አስገብተን ስንሄድ ይሄ ጥያቄ አስታውሳለሁ ከዛሬ 8-9 ዓመት በፊት በሀገር ውስጥ ይደረግ በነበረ ትግል ውስጥ በተለይ ይሄ ምርጫ 97ን እውን ከማድረግ በፊት አንድ የልዩነት ነጥብ ነበረ። በተለይ ያው ሁላችሁም እንደምታስታውሱት ሶስት አንጋፋ ድርጅቶች ነበሩ በዚህ ተዋናይ በምርጫ 97፣ ህብረት፣ ቅንጅትና ኢህአዴግ። እና ምን ነበር ያኔ ብዙዎቻችን ላይ የነበረው ችግር? ኢህአዴግን በማስወገድ ብቻ የኢትዮጵያን ችግር መፍታት አይቻልም። የኢትዮጵያን የፖለቲካ ስልጣን በመያዝ አጠቃላይ የሚያግባባ ዘላቂ የሆነ መፍትሄን እውን ማድረግ አይቻልም። ስለዚህ የሽግግር ስርዓት፣ የሽግግር ወቅት፣ የሽግግር ጊዜ ያስፈልጋል። ሁሉንም የፖለቲካ ተቋማት፣ የሀገር ሽማግሌዎች፣ ቅድም በዝርዝር ያስቀመጧቸውን በአጠቃላይ አካላት የሚያካትት የሽግግር ወቅት ያስፈልጋል የሚል አቋም ነበር በህብረት ውስጥ የነበረው። እና ቅድም መቶ አለቃ እያልሰውም በሰፊው ሲዘረዝሩ ያን አካባቢ ዳሳችሁታል ወይ አይታችሁታል ወይ የተባለውም ከዛ ተሞክሮ ብዙ ነገሮች ሊገኙ እንደሚችሉ በማሰብ ነበር። በሌላ መልኩ የነበሩ ወንድሞቻችን በቅንጅት በኩል አካባቢ ደግሞ ዝርዝር ፕሮግራም በመያዝ የፖለቲካ ስልጣኑን ከተያዘ ነገሮችን ማሻሻል ይቻላል፣ መለወጥ ይቻላል የሚል ልዩነት ነበር እና ይሄ መሰረታዊ ሰፊ ልዩነት ነው። ዛሬ በዚህ የታሪክ አጋጣሚ ይህንን ጉዳይ እንደ አጀንዳ ተይዞ እንደውም ራሱ በቻለ መልኩ ሊታገሉለት የሚችሉ ኃይሎች ሲፈጠሩ ስናይ በእርግጥም ይበል የሚያሰኝ ነው። ግን እዚህ ላይ ችግሩ ምንድን ነው? ይሄንን ነገር እውን ለማድረግ ምንድን ነው መከናወን ያለበት? ምን ላይ ነን ያለ ነው? ምንድን ነው በተጨባጭ ያለንበትን ሁኔታ ይታወቃል ወይ? ቅድም ምናልባት መግቢያው ላይ አስፈላጊ አይደለም ስለ አገዛዙም ስለ ህዝቡም የሚታወቅ ነገር ስለሆነ ግምገማዎችን ማካሄዱ ጊዜ ማባከን ነው ተብሏል። እኔ አንዱ ችግሩ የሚመስለኝ እዛ ላይ ነው። አገዛዙም ላይ ያለን ግንዛቤ ወጥ ነው ወይ? እኔ እጠራጠራለሁ፣ ግን ስለተባለ አልገባበትም።
የህወሓት ኢህአዴግን የግፍ አገዛዝ በማስወገድ በምትኩ ሁሉን አቀፍ የሽግግር መንግስት የመተካት ሂደት ላይ የተዘጋጀው ታሪካዊ የምክክር ጉባኤና የሽግግር ምክር ቤቱ የውስጥ ጉባኤ ከሰኔ 25 እስከ 27 ቀን እንደ ኢትዮጵያን አቆጣጠር፣ እንደ ፈረንጆቹ ደግሞ ከ July 2 እስከ 4 2013 በሸራተን ሲልቨር ስፕሪንግ ሜሪላንድ ከተካሄደ በኋላ በተሳካ ሁኔታ ተጠናቋል። በምክክር ጉባኤው ላይ ሁሉም የሀገራችን የኢትዮጵያ ጉዳይ ባለቤት የሆኑ የፖለቲካ ድርጅቶች፣ የሴቶችና ወጣቶች ማህበራት፣ የሃይማኖት ተቋማት፣ የሲቪክ ድርጅቶች፣ የሚዲያ ተቋማት፣ ታዋቂ ምሁራን፣ ግለሰቦችና ተጋባዥ እንግዶች፣ የኢትዮጵያ ብሔራዊ ሽግግር ምክር ቤት አካባቢ ምክር ቤት ተወካዮች ተሳትፈዋል። በተለያዩ ወቅት በመግለጫዎቻችን እንደገለጽነው የዚህ ጉባኤ ዋና ዓላማ ሁሉም የህብረተሰብ ክፍልና የኢትዮጵያ ጉዳይ የሚመለከታቸው አካላት ተገናኝተው በኢትዮጵያ ውስጥ ያለውን አስከፊ ስርዓት በማስወገድና ከሁሉም በላይ ደግሞ ከተወገደ በኋላ በምን ሊተካ እንደሚችል አማራጮቻቸውን የሚያቀርቡበት የምክክር ጉባኤ ነበር። አስቀድሞ ያልተቀናጀና እቅድ የሌለው የሽግግር ስርዓት የሚያስከትለውን መዘዝ ዛሬ በግብፅና በሌሎች ሀገሮች ላይ እያየነው ነው።
የህዝብ ትግልና መስዋዕትነት የሚፈልገውን የዲሞክራሲ ነጻነትና ራዕይ የሚያመጣው አስቀድሞ የድህረ ወያኔ የሽግግር ወቅትና ስርዓት ምን መምሰል እንዳለበት ሁሉም ባለድርሻ ሲመክርበት እንደሆነ የኢትዮጵያ ብሔራዊ የሽግግር ምክር ቤት በጽኑ ያምናል። ለዚህም ነው የዚህን ጉባኤ አስፈላጊነት በማመንና ጠንክሮ በመስራት እውን እንዲሆን ያደረገው። ይህንን መሰረት በማድረግ በተባበረ ኃይልና በተቀናጀ ህዝባዊ ትግል ስርዓቱን አስወግዶ ወደ ዲሞክራሲ መንገድ ለሚወስድ ሁሉን አቀፍ የህዝባዊ የሽግግር መንግስት መቋቋም አስፈላጊነት የሽግግር ምክር ቤቱ ያቀረበውን ሐሳብ የጉባኤ ተሳታፊዎች ተስማምተውበታል። ሁሉን አቀፍ የሽግግር መንግስት አስፈላጊነት በሽግግር ምክር ቤቱ ከተነሱት ዋና ዋና ምክንያቶች መካከል ስርዓቱ መወገድ አለበት፣ ለዚህም ተባብራችሁ ታገሉ፣ ትግሉ የጋራ ድሉም የጋራ ይሁን የሚለውን የአብዛኛውን ህዝብ ጥያቄ ስለሚመልስ፣ ከለውጥ በኋላ ምን ሊፈጠር ይችላል ለሚለው ጥያቄ ፍራቻ ምላሽ ስለሚሰጥ፣ የሽግግር ሂደቱ ቅድመ ዝግጅቱ ካሁኑ መጀመሩ ሀገሪቱ ወደ ከፋ ችግር ወይም ብጥብጥ እንዳትገባና ዋስትና የሚሰጥ በመሆኑ የህዝብ የትግል ውጤት በብልጣብልጦችና በባዕዳን ተጽዕኖ እንዳይሰረቅ ዋስትና ስለሚሰጥ፣ ለሽግግር መንግስት ዝግጅት ከሚካተቱና በሂደቱ ከሚመለሱ ጥያቄዎች ውስጥ ከብዙ በጥቂቱ ይህ ስርዓት ሲወድቅ የጦር ሰራዊቱ ሚና ምን ይሆናል? በየደረጃው ያሉ የወያኔ ኢህአዴግ ባለስልጣኖችና አጋሮቻቸው ዕጣ ምን ይሆናል? እነዚህን ጥያቄዎች መልስ ማግኘት የወያኔ ኢህአዴግ ባለስልጣናት፣ የጸጥታ ኃይሎች፣ የወታደራዊ ኃይል አባላት በማንኛውም ሁኔታ በሚፈጠረው አጋጣሚ ከህዝብ ጋር ለመወገን ብርታቱን ይሰጣቸዋል። የወያኔ አገዛዝን እየከዱ ከህዝብ ጋር ለመወገን ለሚወስኑ ግለሰቦች መንገድ ስለሚከፍት ከላይ የተዘረዘሩትን መሰረት ያደረገ ስምምነትና ትብብር ለኢትዮጵያ ህዝብና ለዓለም አቀፍ ህብረተሰብ አስተማማኝ አማራጭ ሆኖ መቅረብ ስለሚችል፣ የአፈጻጸም ሂደቱን በተመለከተ የሽግግር ምክር ቤቱ የሚከተለውን ረቂቅ ወይም ፕሮፖዛል አቅርቧል። 1. ሁሉ አቀፍ ህዝባዊ የሽግግር መንግስት በኢትዮጵያ እንዲቋቋም የሚያስችል ዝግጅት በአስቸኳይ ይጀመር። 2. የሽግግር መንግስት የቅድመ ዝግጅት ኮሚቴ ይቋቋም። 3. የሽግግር ወቅት ቻርተር የሚያረቅ ቡድን ይሰየም። 4. የወያኔ ስርዓት ለማስወገድ ሀገር አቀፍና ዓለም አቀፋዊ የህዝብ እምቢተኝነትን ዘመቻ ይታወጅ። 5. የህዝባዊ እምቢተኝነት ዘመቻውን የሚያቀነባብር ግብረ ኃይል ይቋቋም። የምክክር ጉባኤው ተሳታፊዎች የሚያቀርቧቸውን አማራጮችና የተደረገውን ውይይት በተመለከተ በ July 7 2013 ባወጣነው ሪፖርት ላይ መግለጻችን ይታወሳል። ከዚህ ጥልቅና ሰፊ ውይይት በኋላ የሚከተሉት ጉዳዮች ላይ ስምምነት ተደርሷል። 1. የኢትዮጵያ ብሔራዊ ሽግግር ምክር ቤት ያቀረበው የሽግግር ሂደት አማራጭ ከሞላ ጎደል በምክክር ጉባኤው ተሳታፊዎች ካቀረቧቸው አማራጮች ጋር ተመሳሳይነት ስላለው የመነሻ ሰነድ ሆኖ እንዲወሰድና የመስማሚያ መጨረሻ ሰነድ የሚያዘጋጅ ኮሚቴ እንዲቋቋም። 2. ዶክተር ጌታቸው በጋሻው፣ ዶክተር መሳይ ከበደ፣ ዶክተር ካሳ ከበደ የኢትዮጵያ ብሔራዊ ሽግግር ምክር ቤት ተወካይና የኢትዮጵያ ወጣቶች ብሔራዊ ንቅናቄ ተወካይን ያካተተ ኮሚቴ ጉባኤው አቋቁሟል። 3. ዶክተር ጌታቸው በጋሻው የኮሚቴው ሰብሳቢ እንዲሆኑ ተወስኗል። 4. ኮሚቴው ስራ የሚፈጽምበት የጊዜ ገደብ እንዲኖረውና የኮሚቴው ሰብሳቢ ይህንን እንዲያሳውቁ የምክክር ጉባኤው ተስማምቷል። በመጨረሻም በዚህ ታሪካዊ የምክክር ጉባኤ ላይ የኢትዮጵያ ብሔራዊ ሽግግር ምክር ቤትና የኢትዮጵያ ወጣቶች ብሔራዊ ንቅናቄ መካከል የተደረገውን ስምምነት Memorandum of Understanding ለምክክር ጉባኤው ተነቧል። ስምምነቱም እንደሚከተለው ነው። 1. የኢትዮጵያ ሕዝብ የነጻነት ትግል ከግብ መድረስ ካልቻለበት አብይ ምክንያቶች አንዱ የድርጅቶች ጠንካራና ቆራጥ አመራር መስጠት አለመቻል መሆኑ ታምኖበት ጸረ ኢትዮጵያ፣ ጸረ ሕዝብና ጸረ ዲሞክራሲ በሆነው የወያኔ ኢህአዴግ ስርዓት ላይ የጠራና የማያወላውል አቋም መውሰድ አለበት። ይህም ማለት ስርዓቱ በአስቸኳይ መወገድ አለበት። ከወያኔ ስርዓት ጋር ለመደራደር ወይም ምንም አይነት ስምምነት ላይ ለመድረስ መሞከር የትግል እንቅፋት እንደሆነ ታምኖበታል። 2. የወያኔን ስርዓት ለማስወገድ በሚደረገው ትግል የህዝባዊ እምቢተኝነት ዘመቻ እቅዶችን በመንደፍ ተግባራዊ እንቅስቃሴዎችን በማስተባበርና በማከናወን በጋራ ይሰራሉ።
የወያኔን ስርዓት የሚተካ ሁሉን አቀፍ የሆነ የሽግግር መንግስት የማቋቋም ሂደት ቀደም ሲል ሊጀመር ሲገባው እስካሁን ድረስ ትኩረት እንዳልተሰጠውና ነገር ግን አሁን በአስቸኳይ ዝግጅት መጀመር እንዳለበትና ይህንንም ለማሳካት የሽግግር ምክር ቤቱና የወጣቶች ንቅናቄ በጽናት አብረው ይሰራሉ። አራት፣ ወጣት ኢትዮጵያውያን በሀገራቸው የፖለቲካ ጉዳዮች ላይ ንቁ ተሳትፎ እንዲያደርጉና በአመራር ደረጃ እንዲሳተፉ የሽግግር ምክር ቤቱ ከወጣቶች ንቅናቄ ጋር ሁኔታዎችን ያመቻቻል። የኢትዮጵያ ብሔራዊ ሽግግር ምክር ቤት በዚህ አጋጣሚ ይህ ታሪካዊ የምክክር ጉባኤ የተሳካ እንዲሆን ድጋፍና ትብብር ላደረጉ፣ ጥሪያችንን ተቀብለው ለዚህ ከፍተኛ ሀገራዊ ጉዳይ ምላሽ ለሰጡና ለተሳተፉ ወገኖች ሁሉ የአክብሮት ምስጋና ያቀርባል። ኢትዮጵያ ለዘላለም ትኑር። የኢትዮጵያ ብሔራዊ ሽግግር ምክር ቤት።